ዶንጋ የመጀመሪያ ደረጃ ትምህርት ቤት ያው unit መሪ ነኝ። ስለዚህ በዚህ በዶንጋ ትምህርት ቤት ያው በ2010 ላይ እንደዚህ ተከስቶብን የዚያኔ አጋጣሚ ቀን ነበረ። የዚያንም ይህ ነገር ንፋስ ነው ሲገነጥልብን ያው ወረዳው እርዳታ አድርጎ ተመልሶ ከገነባ እስከዛ ድረስ በጥሩ ሁኔታ እየኖር ነበር። ዘንድሮ ግን ያው በ2014 ዓመተ ምህረት ደግሞ አሁንም ዓርብ ዕለት ደግሞ ከቀኑ 11 ሰዓት ያው ዝናብ የቀላቀለ ንፋስ መጥቶ እኛ በቤት ውስጥ እያለን ነው ይሄ ነገር የተከሰተብን።
ቆዬ ስመጣ ነው መንገድ ላይ ውጭንፍሬ ሲሆን ልጁን ሊበላብኝ ሲል በሬውን ወሰደብኝ። ልጄን አስቀረሁኝ። ጥቅሙማ እንግዲህ የምታዩት የዛሬው እንግዲህ የእርሻ ወቅት ነው። ይሄ ነገር ከሆነ ዛሬ ጀምሬ ቀምጫዬን መንግስት እንደው ትንሽ ግዳፍ ቢሰጠንና አንድ ነገር ቢሆን ነው እንጂ ሌላ ምን እላለሁኝ። ይሄ ነገሩም ዘንድሮ ነው ይሄን ነገር ከስቶ ያየ ነው። ይህ እንደ ዘንድሮ ያለ ነገር እንደው አይተን ሰምተን አናውቅ። በየቀኑ እንግዲህ ሰኞ ዕለት ማክሰኞ ሐሙስ የጀመረ እስከ ዛሬ ድረስ አያቋርጥም እኮ ይህን ነገር። እና እንደው እንዲህ ያለ አደጋ ዘንድሮ ብቻ ነው። በሬም ከቴም እንዲያርጉ በሬ መውሰድ እንዲህ ያለ ውንጭፍሪት እንደው አይተን ማናውቅ።
እና የዚያኔ እኛ በሩን ይዘን ልናስቀር ነበር የለፋ ነው። ግን በሩን ይዘን ማስቀረት አልቻልንም። እኛን ወስዶ ነው በዛ በግድግዳው የጣለን። ልብሳችን እንዳለ አጠቃላይ ንብረታችን እዚያው ነው የተጎዳብን እኛ። ስለዚህ እናርግን እዛኔ ማታ ጀምረን ያለውን ነገር የሚወጣውን አወጣን። ያው በቢሮ ተጣብቀን ነው። ክላሱም መስኮት አልተገጠምለትም፣ የውስጥ ገቢ የለውም፣ ደህና ናት። መስኮት እንኳን መገጠም አቅቶት ገብተን እዚያ እንዳንተኛ ያለ አደጋ ልንገልጽ ስለሆነ ቢሮ ነው ተጣብቀን ዘመን ያለን ተደራርበን። ያው ጅኩም ነበር የምትለቀቅ ያችንም ያው ያለችን የትምህርት ቤት ያንዳንድ የጽህፈት መሳሪያ ማሟያ አድርገን ጨርሰናል።
3 ቀናት በተከታታይ በደረሰው ዝናብ ያው ከባድ የሆነ የጎርፍ አደጋ ተፈጥሯል። ይህም ሲሆን በአጠቃላይ በአባወራ 325፣ በእማወራ 80፣ በድምሩ 405 አባወራና እማወራ ላይ የከፋ ጉዳት የደረሰበት ሁኔታ ነው ያለ። በእነዚህም በሰብል ላይ በቆሎ 119.5 ሄክታር፣ ገብስ 57.5 ሄክታር፣ በርበሬ 2.5 ሄክታር፣ ድንች 8 ሄክታር፣ በድምሩ 180.5 ሄክታር ያው የወደመበት ሁኔታ ነው ያለ። ሌሎች እዚሁ በቋሚ አትክልትና ፍራፍሬ ያሉ እነሱም ማንጎ 105 ማንጎ የተጎዳበት ሁኔታ ነው ያለ። ያው ቅድም እናንተ ስላያችሁት ፍሬው ፍሬ መብሰል ሳይደርስ እየተመታ በራሱ ጊዜ እየረገፈ የወደቀበት ሁኔታ ነው ያለ። አቮካዶ 20፣ ቡና 175፣ በዚህ ይህንን ውድመት እየደረሰበት ነው ያለ በአትክልትና ፍራፍሬ። ጠቅለል ሲል በቤት ደረጃ በሁለት አርሶ አደሮች ያው እናንተም እንዳያችሁት የከፋ ጉዳት ቆርቆሮ ሀብት ንብረታቸውን እንኳን መገኘት በማይችልበት ሁኔታ በሌላ ወረዳ እየሄደ የወደቀበት እንደሆነ ነው እነሱም ሲናገሩ እንደሰማችኋቸው የሆነው።
አሁን ዚንጎ ያው ሽንት ቤቱ 15 ዚንጎ ነው። እንደገና በዚህ ግማሿ class ሄደችው ደግሞ አሁንም 10 ዚንጎ፣ ማብሰያ 10 ዚንጎ፣ እዚህ ጋር 60 ዚንጎ አጠቃላይ እየጠፋ አሁን ድጋፍ እንዲያደርግ አሁን እኛ የምንጠይቀው ያው እንግዲህ እኛ በኑሮ ውድነት ያው ያለ ንብረት ብዙ ንብረት ወድሞብናል። ስለዚህ እንደዚህ ስልኮች፣ ልብስም ሲደመር ይህንን መጠለያችን ቶሎ ጥገና ተደርጎ እኛ ያው ጥሩ የመኖሪያ ቤት አግኝተንና ያው የነገ ሀገር ተረካቢ ተማሪዎችን ጥሩ እውቀት ሰጠን ወደ ቀጣይ class ማሸጋገር ነው የምንፈልግ።
አዎ፣ አሁን ይሄኛውን በዚህ ቀበሌ ቅድም የሰጠሁት ቁጥር አለ፣ 405 አባወራና እማወራ አለ። እነዚህ ሰዎች በደረጃ አውጥተን ቢያንስ እንኳን ካላቸው አቅም ጋር ተያይዞ በጣም የወረደ አቅም ያላቸውን ሰዎች እኔ መንግስት መቼም እንደዚህ ሆኖ ይህ ሁሉ ነገር ታይቶ እናንተ ማየታችሁ ዝም ብሎ የሚታለፍበት ሁኔታ ያለ አይመስለኝም። ግን ደግሞ እንደ አቅማቸው እየታየ ድጋፍ የሚደረግበት ሁኔታ ቢመቻች ጥሩ ነው። በተለይ እነዚህ ቤታቸው የወደሙ ሰዎች፣ በሬው የተበላበት፣ አሁን ላይ እንግዲህ አሁን ሰኔ አንድ ሰኔ የነቀለውን ሁለት ሰኔ አይተካውም ይባላል በአባቶቻችን ንግግር። በዚህን ወቅት አርሶ የሚያመርትበት የሚዘራበት ወቅት ላይ አንድ በሬውን ያጣ ሰው ቀጣይ በምንም በምንም የትም ሄዶ የት በሬ መግዛት አይቻልም።
እንዲሰበሰብ ለማድረግ ሞክረናል። እንግዲህ መረጃውን የጋራ አድርገን የአመዝኮ ኮሚቴ የሚባል አለ። በሱ ተነጋግረን ለሚመለከተው እናሳውቅና ምናልባት እንደ ወረዳ በእኛ አቅም የምንፈታው አይደለም። በጣም ከፍተኛ የሆነ የበጀት እጥረት አለብን። ለዞን አደጋ መከላከል እና ዝግጁነት ተቋም እናሳውቃለን። ያን እንደመነሻ ተጠቅሞ እነሱ የሚያግዙን ነገር ካለ ድጋፍ የምንጠይቅበት ሁኔታ አለ። ምናልባት ከቤቱ ጋር ተያይዞ የገጠመውን ችግር እንደ ወረዳ በየሴክተር መስሪያ ቤቱ ቆርቆሮ ከዚህ በፊት የነበረ የተገዛ ካለ እሱን ድጋፍ የምንሰጥበትን ምቹ ሁኔታ እንፈጥራለን። ይህንን ጠቅሰን በአመዝኮ ኮሚቴው ተፈራርመን ቃለ ጉባኤ ይዘን ለዞን እናሳውቃለን። ያን እንደ መነሻ ተጠቅሞ ቀይ መስቀልም አልማም የሚደግፉን ከሆነ እንደገና የአደጋ መከላከል ተቋሙ በራሱ የሚያግዘን ነገር ካለ እሱን እንጠይቃለን ብዬ ነው የማስብ። እንደ ወረዳ ደግሞ ከማህበረሰቡ የሚደረግ ድጋፍ ካለ ማህበረሰቡን የማንቀሳቀስ የማነቃነቅ ስራ እና እንዲያግዝ የማድረግ ስራ የምንሰራ እንደሆነ ነው እኔ የማስበው።